ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ እያልኩኝ እንግዲህ ዛሬ ደግሞ እንደምታዩት ቀለል ባለ መንገድ ይዤላችሁ መጥቻለሁ። ዛሬ እንደምታዩት ሁሉም ተነባቢ ናቸው፣ ግልጽ ነው ጽሁፉም። እዚህ ላይ እኔ እንግዲህ shade እያደረኩ ሳነብላችሁ እናንተ ደብተር ላይ እየጻፋችሁ አብራችሁ ትከታተላላችሁ ማለት ነው። እና በዛሬ ትምህርታችን ሁሉንም vowel ኦች እናያለን አብረን። ሁሉንም vowel ኦች፣ ስንት vowel አለ በእንግሊዝኛ ብለናል? አምስት vowel አለ። እነሱም A፣ E፣ I፣ O፣ U። ስለዚህ አምስቶቹ ደግሞ በሌሎች በተነባቢ ፊደላቶች ማለትም 21ዱ ፊደላት ላይ እንዴት አብረው ይሄዳሉ የሚለውን እዚህ ላይ እንደምታዩት ሶስት ሶስት ቃላቶችን ብቻ ቀለል አድርገን እያየን አብረን እናያለን ማለት ነው። እንደ ሁልጊዜው ረዥም አይደለም የዛሬው፣ ቀጥታ ወደ point ኡ ነው የምገባው። እናንተ በደንብ ተከታተሉ፣ በደንብ አስተውሉ ማለት ነው። እሺ፣ የመጀመሪያው የሚሆነው እንግዲህ በ A የሚጀምሩ ነው የምናየው ማለት ነው። በ A የሚጻፉት ማለት ለምሳሌ BA፣ CA፣ DA፣ FA፣ GA፣ HA፣ JA፣ KA እያለ LA፣ MA እያለ እስከ Z ማለት ነው። ከዛ በ E እዚህ ላይ እንደምታዩት በ E እናያለን። ያው ይሄም በ E ነው። ይሄ ደግሞ በ I እናያለን። እዚህ ጋም ያው በ I ነው። ከዛ በ U እናያለን። በ U no፣ በ O እናያለን። እዚህ ጋም በ O እናያለን። እዚህ ላይ በ U እናያለን። እዚህ ጋም በ U ማለትም ያው እነዚህ ሁለቱ ነው የሚነበቡ digraph ያልኳችሁ የለም፣ እነሱን ጨምሮ 26 በ21ዱም አናባቢ ፊደላት እናየዋለን ማለት ነው። So በጣም ደስ ሊላችሁ ይገባል። ዛሬ ከመቼውም ጊዜ በላይ በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እሺ፣ A ን እንደ ማን ነው የምናያት ብለናል? እንደ አ ነው የምናያት። A ን እንደ አ ነው የምናያት። ስለዚህ አሁን እዚህ ጋር ብ አ ት bat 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 bat። ብ አ ድ bad bad። ብ አ ር bar bar። Okay፣ አሁን በ C እንሄዳለን። CA C ደግሞ ሲመጣ ክ አ ካ ብለን እናነባዋለን። ካ። ክ አ ት cat cat። ክ አ ር car car። ክ አ ት cat cat። እዚህ ጋር ደገምኩት cat። Okay፣ አሁን ደግሞ በ DA DA ሆኖ ሲመጣ ደግሞ ድ አ እንለዋለን። ዳ ዳ። ድ አ ድ dad dad። ድ አ ን dan dan። ድ አ ም dam dam። በጣም ጥሩ። እሺ፣ አሁን ደግሞ በ FA፣ FA ሲመጣ ደግሞ ፍ አ ፋ ፋ። ፍ አ ን በአንድ ላይ fan fan። ፍ አ ት fat fat። እዚህ ላይ ደግሞ ፍ አ ር far far። Wow፣ ዛሬማ በቃ ሁሉም ሰው አንብቦ ነው የሚወጣው። ለምን እስካሁን የከበዳችሁ እንደሌለ ተስፋ አደርጋለሁ። ሁሉም እንደዚህ ነው። በቃ በጣም ቀላል ነው። እንግሊዘኛ ሁሌም እላለሁ የሚያለማምደን ሰው ስለምናጣ እንጂ ቋንቋው በተፈጥሮ በጣም ቀላል ቋንቋ ነው። እኛ ከየት ጀምረን ወደ የት መሄድ እንዳለብን ብዙዎቻችን ስለምንቸገር እንጂ ቋንቋው እንደምታዩት በጣም ቀላልና ደስ የሚል ነው። Okay፣ ግ አ እንላለን። እዚህ ላይ G ና A ሲመጡ ደግሞ ግ አ በአንድ ላይ ጋ ጋ። በነገራችን ላይ እንደዚህ አይነት ትምህርቶች በጣም በርካታ ትምህርቶች አሉ። አሁን ቪዲዮ ላይ ለመስራት ያስቸግራል። በየቀኑና በቃ ሁሌም በየሰዓቱ ለመልቀቅ ስለሚያስቸግር በውስጥ መስመር ገብታችሁ በአጭር ቀን ውጤታማ መሆን የምትፈልጉ ልጆች በዚህ ስልክ ቁጥር ብታናግሩኝ በሳምንት 5 ቀን።
በቀን አንዳንድ ሰዓት እየተማራችሁ በአጭር ቀን ውጤታማ መሆን ትችላላችሁ። እንግሊዝኛ ፉት አድርጋችሁ በደንብ ማንበብና መጻፍ ትችላላችሁ ማለት ነው። እሺ፣ ወደ ትምህርታችን እንመለስ። G ና A ምን አልኳችሁ? ጋ ጋ ነው የምንለው። ግ አ ን ግ አ ን ምን ይሆናል? Gun gun። ግ አ ድ God God። ግ አ ፕ ግ አ ፕ gap gap። በጣም ጥሩ። እሺ፣ አሁን ደግሞ HA ሲመጣብን እንደማን እናነባዋለን? ሃ ብለን እናነባዋለን። ሃ። ህ አ ድ had ህ አ ድ had። ህ አ ት hat ህ አ ት hat። ህ አ ዝ has ህ አ ዝ has። በጣም ጥሩ። አሁን ደግሞ J JA ሲመጣ ደግሞ ጅአ ብለን እናነባዋለን። ጅአ ጃ ይሆናል ማለት ነው። ጃ። ጅ አ ር jar ጅ አ ር jar። ጅ አ ም jam ጅ አ ም jam። እሺ፣ ጅ አ ድ jad ጅ አ ድ jad። በጣም ጥሩ። አሁን ደግሞ K እና A ሲመጣ ክ አ ብላችሁ ታነቡታላችሁ። ካ ይሆናል። ካ። ክ አ ት cat ክ አ ት cat። ክ አ ር car ክ አ ር car። ክ አ ፕ cup ክ አ ፕ cup። በጣም ጥሩ። እሺ፣ አሁን ደግሞ ልአ ሲሆን ላ እንላለን። ላ። ል አ ፕ lap ል አ ፕ lap። ል አ ም lam ል አ ም lam። Okay፣ ል አ ም lam ል አ ም lam። እዚህ ላይ ተደራረበ፣ ተመሳሳይ ነው እዚህ ጋር። Okay፣ እዛ M ሲመጣ ደግሞ MA ሲሆን ደግሞ ምአ በአንድ ላይ ምአ ማ ይሆናል ማለት ነው። ማ። ምአ ን man ምአን man። ምአት mat ምአት mat። ምአድ mad ምአድ mad። በጣም ጥሩ፣ በጣም ጥሩ። እሺ፣ አሁን በ P እንቀጥላለን ማለት ነው። PA ሲመጣ ደግሞ ፓ ትሉታላችሁ። ፓ። ፕ አ ን ፕ አ ን pan። ቀረብ ላድርገው። ፕ አ ን pan። ፕ አ ት pat ፕ አ ት pat። ፕ አ ር par ፕ አ ር par። በጣም ጥሩ። አሁን በ R RA ሲመጣ ደግሞ ር አ ራ እንላለን አይደል? Okay፣ አሁን ር አ ት rat ር አ ት rat እንላለን። ር አ ም ram ር አ ም ram። ር አ ፕ rap ር አ ፕ rap። በጣም ጥሩ። Okay፣ SA ሲመጣ ደግሞ ስ አ ሳ ትሉታላችሁ። ሳ። ስ አ ድ sad ስ አ ድ sad። ስ አ ን san ስ አ ም sam ስ አ ም sam። በጣም ጥሩ፣ በጣም ጥሩ። ት አ ታ ይሆናል። TA ሲመጣ ደግሞ ታ ትሉታላችሁ። ት አ ር tar። ት አ ም tam ትላላችሁ። እዚህ ጋር ደግሞ ት አ ን tan ት አ ን tan። Okay፣ VA ሲመጣ ደግሞ ቭአ ትሉታላችሁ። ቫ ይሆናል አይደለ? ቫ። ቭ አ ን van ቭ አ ን van።
ቭ አ ር ቫር፣ ቭ አ ር ቫር፣ ቭ አ ፕ ቫፕ፣ ቭ አ ፕ ቫፕ። በጣም ጥሩ። እሺ አሁን ደግሞ በይአ ሲመጣ ደግሞ ያ ትሉታላችሁ። ይአ ያ። እሺ በነገራችን ላይ በአማርኛ ማልተረጉምላችሁ ሁሉን ስለሚሸፍን እንዳይበዛባችሁ በማሰብ ነው እንጂ በሌላ ቪዲዮ ደግሞ comment ላይ ክፍል 2 እያላችሁ ብትጽፉልኝ ወይ ደግሞ በውስጥ መስመር ክፍል 2 እንስራል እያላችሁ በቴሌግራም፣ በዋትሳፕና በኢሞ እየመጣችሁ ብታናገሩኝ በውስጥ መስመር በግላችሁ መማር ትችላላችሁ። ይሄኛውንም በአማርኛ እሰራላችኋለሁ ብዙ ሰው የሚፈልገው ከሆነ። በዚህኛው ግን ትኩረቴ በደንብ እንድታነቡ ስለሆነ አምስቱንም የእንግሊዝኛ አናባቢዎች ይኸው እንደምታዩት በጣም ቀላል በሆነ መንገድ እየተለማመድን ነው ማለት ነው። እንኳን ጀማሪ ተማሪዎች ታላላቅ ተማሪዎች ራሱ ደስ የሚል አይነት አቀራረብ ያለው ስለሆነ በጣም ቆንጆ ነው። እየጻፋችሁ ደጋግማችሁ እያያችሁ መለማመድ ይኖርባችኋል። Okay፣ ወደ ትምህርታችን እንመለስ። እሺ ይአ ያ፣ ይአም ያም ያም ይሆናል። ይአን ያን፣ ይአን ያን፣ ይአር ያር፣ ይአር ያር። በጣም ጥሩ። አሁን ደግሞ ዝአ የሚለው ዛ ይሆናል አይደለ? ዛ፣ ዝአር ዛር፣ ዝአር ዛር፣ ዝአድ ዛድ፣ ዝአድ ዛድ፣ ዝአን ዛን፣ ዝአን ዛን። በጣም ጥሩ፣ በጣም ጥሩ። አሁን እዚህ ጋር ደግሞ ምን ይታያችኋል? CHA፣ SHA እና THA አይደለ እንዴ? እነዚህ digraph ያልኳችሁ ናቸው። በባለፈው ስሰራ ነበረ እና እነዚህ ደግሞ በአንድ ላይ CH ሲሆን ች አ ቻ ነው የሚሆነው። SH ሲሆን ደግሞ ሽ ነው የሚሆነው። ሽ አ ሻ ይሆናል። TH ሲሆን ደግሞ ታ ይሆናል፣ ዛ ይሆናል። እንደ ሁኔታው ማለት ነው። ግን አብዛኛው ዛ ብለን ነው የምናነበው። ለምሳሌ thank you ስንል ታ ነው አይደል የምንለው። Than፣ that፣ ዛር ስንል ግን ዝ ብለን ነው የምናነበው። ስለዚህ TH ሁለት አይነት ድምፅ አለው፣ ዝ የሚልና ት የሚል ማለት ነው። Okay፣ በዚህኛው case CH እንመለስና CHA ሲሆን ች አ ቻ፣ CH እንደ ች ነው የሚነበበው። ች አ ቻ፣ ች አ ን ቻን፣ ች ች አ ት ቻት፣ ች አ ድ ቻድ ትላላችሁ። ሺ እዚህ ላይ SH ደግሞ እንደ ሺ፣ A እንደ አ፣ ሺ አ ሻ፣ ሻ ሺ ነው እንጂ ሺ አ ድ ሺ አ ድ ሻድ፣ ሺ አ ን ሻን፣ ሺ ሺ። አሁን እቺ ላይ አይ ተብላ ነው የምትነበበው። አሁን እንደዚህ አይነት አነባብ ሲኖር እናየዋለን በሌላ ቪዲዮ ማለት ነው። ግን እዚህ ላይ ልክ shy ነው የምንለው። እዚህ ላይ shy አይናፋር እንደማለት ነው። እሺ shy። እሺ እዚህ ጋር ደግሞ TH እንደ ዝ እናንበው፣ ዝ አ ዛ እንለዋለን። ዝ አ ን ዛን፣ ዝ አ ን ዛን። እሺ ዝ አ ት ዛት፣ ዝ አ ት ዛት፣ ዝ አ ር ዛር፣ ዝ አ ር ዛር። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አሁን እስካሁን ስናየው የቆየን የማን ነው? የ A ነው ያየነው፣ የ A ቤተሰቦች። እሺ ቤተሰቦች፣ እንግዲህ እስካሁን ያየነው ይሄን ይመስላል። I think በጣም ወዳችሁታል ብዬ ተስፋ አደርጋለሁ። እና አሁን በጣም እንደዚህ አይነት እስከ Z ማለት በአምስቱም አናባቢዎች ልሰራችሁ እላችሁ ነበረ። ግን በጣም አስቡት፣ ይሄን ያክል ከፈጀ ሁሉን ለመስራት በጣም ይረዝማል እና ሲመስለኝ በጣም የሚያደክማችሁ አይነት ስለመሰለኝ ነገ ደግሞ በ E እሰራላችኋለሁ ማለት ነው። ስለዚህ ይህን በደንብ እየጻፋችሁ ድጋሜ ማለት ነው ተመልከቱት። በጣም ቆንጆ ነው። በጣም ይገባችኋል። ነገ በ E እንገናኛለን። E በደንብ አይተን ደግሞ በ I እንገናኛለን። በ I በደንብ አይተን በ O፣ ከዛ በ O በደንብ አይተን በ U አይተን እንጨርሳለን ማለት ነው። So ለዛሬ ይህን ደጋግማችሁ አንብቡት።
Subscribe ካላደረጋችሁ ድጋሜ ስለቅ እንዲደርሳችሁ subscribe አድርጉ። ብዙዎች እንዲደርሳቸው ደግሞ like አድርጉት። Like ካደረጋችሁ ዩቲዩብ ተወዳጅ እንደሆነ ስለሚያውቀው like በመደረጉ ነው እና like ካደረጋችሁት ለሌሎችም መማር ላለባቸው ልጆች recommend ያደርጋቸዋል፣ ይማሩበታል ማለት ነው። So like ማድረጋችሁ እንዳትረሱ። እስከዚህ ሰዓት አብራችሁ ስለቆያችሁ በጣም ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።